ፊቂህ ክፍል 38። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ በዚህ ሳምንት እንግዲህ ትጥበትን የተመለከቱ ሸሪዓዊ ጉዳዮችን እያየን ነው። አሕካሙል ጉስል ከተሰኘው የዚህ ሳምንት ትምህርታችን እንግዲህ ትጥበትን በተመለከተ እንደ ሙስሊም ማወቅ የሚገባን ወሳኝ ወሳኝ ነጥቦች እንግዲህ እየተዳሰሱ ነው ኢንሻአላህ። ሴት እህቶቻችን እንግዲህ በዋናነት ትጥበትን በተመለከተ በሶስት የህይወት ዑደቶቻችሁ በተለይ በተለይ ጥንቃቄ መደረግ አለበት። በወሊድ ጊዜ፣ በወር አበባ ጊዜ እስቲሐዳ አለ፣ ጀናባ አለ። እነዚህ ትኩረት ተደርጎባቸው በጥንቃቄ ትጥበት መፈጸም አለበት። ብሎም የነቢዩ ሰለላሁ ዐለይሂ ወሰለም ሱና በምን አይነት መልኩ ነው እየተከወነ የሚለውንም ነገር አውቆ ከመታጠብም ባለፈ ሸሪዓዊ ሁክሙን መገንዘብ ግድ ይለናል ማለት ነው ኢንሻአላህ። እንግዲህ በትናንትናው ፕሮግራማችን ጀናባን የተመለከተ ትምህርት ቀርቧል። ዛሬ ደግሞ ኢንሻአላህ አልአግሳሉል ሙስተሐባ ተወዳጅ የትጥበት አይነቶችን ኢንሻአላህ አቀርብላችኋለሁኝ። በውዱእ ሱና አለ፣ የሶላት ሱና አለው፣ የጾም ሱና አለው፣ የትጥበትም ሱና አለው። ያው መቼም የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን እያልን ነው። ስለዚህ እትጥበት ላይ ያሉት የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ምን ምን ናቸው? ኢንሻአላህ ዛሬ ይዤላችሁ ቀርባለሁ እነዚህን የሱና አይነቶች። እነዚህ እንግዲህ 8 አይነት ናቸው ከነቢዩ ዓለይሂ ሰላቱ ወሰላም በሐዲስ የተላለፉ። የመጀመሪያው ጉስሉ መን ገሰለ መይተን፣ የመጀመሪያው የሱና የትጥበት ሱና የሆነ የትጥበት አይነት ማለት ነው። መይትን ያጠበ ሰው መይቱን ካጠበ በኋላ መታጠቡ ሱና ነው። መን ገሰለ ያጠበ መይተን ሬሳን ያጠበ ሰው መታጠቡ ይወደዳል ማለት ነው። ዩስተሐቡ ሊመን ገሰለ መይተን አን የግተሲለ ወደሊሉ ዐላ ዛሊከ ዐን አቢ ሁረይረተ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል። ከአቡ ሁረይራ የተያዘው ሐዲስ እንደሚያሳየው ማለት ነው። መን ገሰለ መይተን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሬሳን የሞተን ሰው ያጠበ ፈልየግተሲል ይታጠብ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን ሐመለሁ ፈልየተወዳእ የተሸከመው ደግሞ ውዱእ ያድርግ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሐሰን በሆነ ሐዲስ ረዋሁ አቡ ዳውድ፣ አቡ ዳውድ 3161ኛ ቦታ ላይ ጠቅሰውታል። ቲርሚዚ 993፣ ኢብኑ ማጃህ 1463 ላይ ጠቅሰውታል። ይህን ሐዲስ ሐሰን ደረጃ የደረሰ ነው። ኢማሙ አልአልባኒ ምን ይላሉ? ወዛሂሩ ልአምር ዩፊዱ ልውጁብ። ከሐዲሱ እንደምናየው ፈልየግተሲል ሲሉ ይታጠብ ሲሉ ዛሂር አልሐዲሱ ሐዲሱ በግልጽ ግዴታ መሆኑን ነው የሚያሳየው። ወኢነማ ለም ነቁል ብሂ ሊሐዲተይን፣ ነገር ግን ዋጅብ አንልም አሉ አልባኒ ሁለት ሐዲሶች ስላሉ ብለው ማለት ነው። አንደኛው ለይሰ ዐለይኩም ፊ ገስሊ መይቲኩም ገስለን ኢዛ ገሰልቱሙህ ወኢነ መይተኩም ለይሰ ቢነጅሲን ፈሐስቡኩም አን ተግሲሉ አይዲየኩም ያሉበት የነቢዩ ዓለይሂ ሰላቱ ወሰላም የሐሰን ደረጃ ያገኘ ሐኪም የዘገቡት ቅጽ 1 386ኛ ቁጥር ላይ፣ በይሃቂ ቅጽ 3 398ኛ ሐዲስ ላይ ደረጃው ራሱ ሶሒሕ የሆነ ሐዲስ ነው። ወሶሐሁ ልሓኪሙ ወዋፈቀሁ ዘሀቢዩ ወሐሰነሁ ልሓፊዙ ፊ ተልኺስ። አልባኒ እንደገና ፊ ሰሒሕ ልጃሚዕ 5408ኛ ሐዲስ ላይ ሰሒሕ ያሉት ነው።
ኢብን ሐጀር አልዓስቀላኒ፣ ሐፊዝ ኢብኑ ሐጀር ተልኺስ በተባለው ኪታባቸው ላይ እንደዚሁ ቅጽ 1 138ኛ ሐዲስ ቁጥር ላይ የሐሰን ደረጃ የሰጡት ነው፣ ሶሒሕ ነው ያሉት ሐዲስ ስለሆነ በዚህ ይስተካከላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በእናንተ ላይ መይታችሁን ሬሳ ያጠባችሁ ጊዜ መታጠብ የለባችሁም፣ ምክንያቱም የእናንተ መይት ሬሳው ነጃስ አይደለም፣ እጆቻችሁን ማጠብ ይበቃችኋል ይላልና፣ ስለዚህ ሬሳን ያጠበ ሰው መታጠቡ እንደ ሱና ነው የሚያዝለት እንጂ ዋጅብ አይሆንለትም። አታኒ ቀብሉ ዑመር፣ ሌላው ማሳያ ሌላው ሐዲስ ይላሉ አልባኒ የእብኑ ዑመር ንግግር ነው። ኩና نغسل الميت فمنا من يغتسل ومنا من لا يغتسل አሉ ኢብኑ ዑመር፣ አብደላህ ኢብኑ ዑመር ሬሳን እናጥብ ነበር አሉ። ከኛ ገላውን የሚታጠብ አለ፣ እንደገና ደግሞ የማይታጠብም አለ የሚለው ንግግራቸው ሬሳን ያጠበ ሰው መታጠቡ ሱና እንደሆነ ያሳያል ማለት ነው። ዋጅብ ቢሆን ሁሉም ይታጠቡ ስለነበር ማለት ነው። ስለዚህ የመጀመሪያው የትጥበት ወይም ከትጥበት አይነት ሱና የሆነው ሬሳን ያጠበ ሰው መታጠቡ ሱና ይሆንለታል ማለት ነው፣ ዋጅብ አይደለም። ሌላው ሁለተኛው የሱና አይነት በትጥበት ውስጥ ጉስሉል ዒደይን፣ የሁለቱ የዒድ ቀናቶች መታጠብ እንደዚሁ ሱና ነው ማለት ነው። ለም የእቲ ፊ ሃዛ ሐዲሱን ሰሒሕ፣ በዚህ ርዕሰ ጉዳይ ላይ እንግዲህ ሰሒሕ የሆነ ሐዲስ አልመጣም። ወኢነማ ወረደት آثار عن الصحابة يأتي بيانها في أحكام العيدين، وقد استحب العلماء الغسل يوم العيد مستدلين بهذه الآثار وقياسا على غسل الجموعة። እንግዲህ ያው የዒድ ቀን መታጠብን በተመለከተ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም በቀጥታ የመጣ ሰሂህ የሆነ ሐዲስ የለም። ነገር ግን ከሰሓባዎች የተያዙ አታሮች አሉ፣ ንግግሮች አሉና በዚያ ላይ እንግዲህ ተንተርሰው ዑለሞቻችን የዒድ ቀን ሰላትን ከመስገዳችን በፊት መታጠቡ እንደሚወደድ አስቀምጠዋል ማለት ነው። የጅሙዓም ቀን መታጠብ ተወዳጅ ስለሆነ የኢድም ቀን መታጠብ ተወዳጅ ነው ብለዋልና ብዙ ዑለሞቻችን። በዚህ ምክንያት እንግዲህ የዒድም ቀን መታጠብ ሱና ነው። የዒድን አሕካም በተመለከተ ያው በራሱ ክፍል ስለምንመጣበት ኢንሻአላህ እዚያ ላይ ይብራራል። አልጉስሉ ዒንደ አልኢሕራም፣ ذهب جمهور العلماء إلى استحباب الغسل لمن أراد أن يحرم بحج أو عمرة። በኢሕራም ሰዓት ከኢሕራሙ በፊት ማለት ነው። ከኢሕራም በፊት አንድ ሰው ለሐጅ ወይም ለዑምራ ኢሕራም ከማድረጉ በፊት መታጠብ፣ ይሄም ሌላው ሱና ነው። ይሄም የሐዲስ ማስረጃ አለው። فعن زيد بن ثابت رضي الله عنه أنه رأى رسول الله صلى الله عليه وسلم تجرد لإهلاله واغتسل። ተራቆቱ፣ ልብሶቻቸውን አወለቁና ነቢዩ ዓለይሂ ሰላቱ ወሰላም ኢሕራም ለማድረግ ማለት ነው ገላቸውን ታጠቡ ይላሉ ዘይድ ብኑ ሳቢትና ከኢሕራም ከማድረጋችን በፊት ለሐጅና ዑምራ መሐረም ካሰብን ገላችንን መታጠብ ሌላው ሶስተኛው ሱና ነው። ሌላው አራተኛው አልጉስሉ ዒንደ ድኹል መካ። አላሁ አክበር። የተከበረው መካ ስንገባ ገላን ታጥቦ መግባት ይህ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። መካ አላሁ አክበር፣ ጠሃራዋ ከተማ፣ ሐረመን አሚነን፣ ትልቅ የሰላምና የመረጋጋት የእኩልነት ቦታ፣ እዚያ ስንገባ ታጥበን መግባት ሱና ነው ማለት ነው። ስንቶቻችን አጎደፍ ነው በዚና? አላሁ አክበር። ስንቶቻችን ክብሯን አጎደፍናት ከተማዋን በቁማር፣ በሐሜት፣ በውሸት፣ በኢኽትላጥ፣ በሲሻ። አላሁ አክበር።
አጅነብይ ጋር ወንጀል በመስራት፣ በመስረቅ፣ መጠጥ። ይሄን ሐዲስ ቡኻሪና ሙስሊም ዘግበውታል ማለት ነው። ሌላው አምስተኛው ሱና የትጥበት ሱና ገስሉል ውቁፍ ቢዓረፋ፣ የዓረፋ ቀን የሚቆምበት ቀን አለ። ዓረፋ ተራራ ላይ የዚያን ቀን መታጠብ እንደዚሁ ሱና ነው። አምስት ሱና እያየን ነው። አምስት ሱና አይነቶችን አየን ከትጥበት ጋር የሚያያዙ። እንግዲህ የሐጅ አንኳር ዓረፋ ላይ መቆም ነው። አንኳሩ ዋናው central point ኡ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አልሐጁ ዓረፋ ብለዋል። ሐጅ ዓረፋ ነው፣ ሐጅ ዓረፋ ነው ብለዋል። ሐጅ ብሎ ማለት ዓረፋ ነው። ዓረፋ ላይ ያልቆመ ሰው ሐጅ የለውም። ትልቅ አርካን ስለሆነ ማለት ነው፣ መሰረት ነው። وذلك لما رواه مالك عن نافع أن ابن عمر رضي الله عنهما كان يغتسل لإحرامه قبل أن يحرم። ኢብኑ ዑመር ኢሕራም ከማድረጋቸው በፊት ይታጠቡ ነበር። ولدخول مكة ከላይ እንዳየነው መካም ሊገቡ ሲሉ ይታጠባሉ። ولوقوف عشية عرفة የዓረፋ ምሽትንም ለመቆም እንደዚሁ ይታጠቡ ነበር አሉ። لكنه موقوف عليه ولم يرفعه إلى رسول الله صلى الله عليه وسلم። ያው የሐዲሱ ደረጃ መውቁፍ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አልደረሰም ማለት ነው፣ ከሳቸው አልተያዘም። ይሄ የእብኑ ዑመር ተግባር ነው ማለት ነው። ስለዚህ የዓረፋ ቀን መታጠብ ከሰለፎቻችን የተያዘ ተግባር እንደሆነ ማየት ይቻላል። ሌላው ስድስተኛው ጉስሉል ሙስተሓዳ የበሽታ ደም የሚያጠቃት ሴት መታጠቧ እንደዚሁ ይወደድላታል፣ ግን ግዴታ አይሆንባትም። የጁዙ ይበቃላታል፣ ሊልሙስተሓደቲ በበሽታ ደም የምትጠቃ ሴት أن تتوضأ لكل صلاة كما يجوز لها أن تغتسل لكل صلاة። ኢስቲሓዳ ላይ ያለች ሴት ለሁሉም ሶላቶች ውዱእ ማድረግ ትችላለች። እንዲሁም መታጠብም ለእያንዳንዱ ሶላትም እንደዚሁ ለሁሉም ሶላት ከፈለገች በየሶላቱ መታጠብ ትችላለች። ሱና ነው ማለት ነው። ሁለቱም ምርጫዎች የእሷ ነው። ከፈለገች ለየሶላቱ እስቲንጃ እያደረገች ውዱእ እያደረገች መስገድ ትችላለች። ከፈለገችም ደግሞ ለየሶላቱ ገላዋን እየታጠበች መስገድ ትችላለች። ወይም ደግሞ أو تغتسل للظهر والعصر جميعا غسلا፣ አንድ ትጥበት ደግሞ ለዓሱርና ለዙሁር፣ والمغرب والعشاء جميعا غسلا፣ ለመግሪብና ለዒሻ አንድ ትጥበት እያደረገች። ለምሳሌ የዚህ የትጥበት አይነት ምንድን ነው የሚሆነው? ለዙሁርና ለዓሱር ለምሳሌ የዙሁር መጨረሻ ሰዓቱ ላይ ትታጠብና ዙሁርን ትሰግዳለች። ወዲያው ዓሱር ደግሞ አዛን ይባላል ማለት ነው። የመግሪብ መጨረሻ ሰዓት ላይ ትታጠብና መግሪብን ቶሎ ወቅቱ ሳያልፍ ትሰግድና ዒሻ ወዲያው ስለሚገባ የዒሻን ሰላት ትሰግዳለች ማለት ነው። ወሊልፈጅሪ ጉስለን፣ ለፈጅርም እንደዚሁ ደግሞ ሌላ ትጥበት ትታጠባለች ማለት ነው። ለአምስቱ ሰላቶች ሶስት ትጥበት ማለት ነው። ይሄ እንግዲህ ሱና ነው። እዚህ ትጥበት ላይ እንግዲህ አንዲት ኢስቲሓዳ ላይ ያለች ሴት በሶስት አይነት መልኩ ልትታጠብ ትችላለች ማለት ነው። አንዱ ያው ትጥበቱ በውዱእ መልክ ብቻ ለሁሉም ሶላቶች ከፈለገች፣ ሁለተኛው ደግሞ ለእያንዳንዱ ሶላት አንዳንድ ትጥበት ወይም አሁን መጨረሻ እንደገለጽ ነው ለአምስት አውቀት ሶላት ሶስት ትጥበት ማለት ነው። ይህ ሁሉ ሱና ነው። ሌላው ሰባተኛው አልጉስሉ በዕደ ኩሊ ጅማዒን፣ ከግንኙነት ሁሉ ሰውየው ከሚስቱ ጋር ግንኙነት ያደርጋል። ከየግንኙነቱ በኋላ መታጠብ ይቻላል፣ ሱና ነው ይህም። وذلك لما ثبت عن أبي رافع رضي الله عنه أن النبي صلى الله عليه وسلم طاف ذات يوم على نسائه። አባ ራፊዕ የተባሉት ሶሓባ እንዳወሩት ነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸውን ሁሉ ጎበኙ። يغتسل عند هذه وعند هذه፣ ሁሉንም ዘጠኙ ሚስቶቻቸውን ያው ዘየሩ ማለት ነው፣ ጎበኙ። አንዷ ቤት እየገቡ እዛም ይታጠባሉ፣ ሌላኛውን ቤት ሲገቡ እየታጠቡ ማለት ነው። ቃለ ፈቁልቱ ያ ረሱለላህ፣ አንተ የአላህ መልእክተኛ አልኳቸው አሉ። አባ ራፊዕ የእሳቸው ኻዲም ናቸው የነቢዩ ዓለይሂ ሰላቱ ወሰላም። አላ ተጅዓሉሁ ዋሒደን፣ አንድ አታደርገውም እንዴት እጥበቱን አልኳቸው አሉ። ዘጠኙም ቤት ሲገቡ በየሚስቶቻቸው ቤት ሲገቡ ሲወጡ እየታጠቡ ስለነበር ምን ችግር አለው? ዘጠኙም በአንድ ሌሊት እንደዚህ አይነት ጉብኝት ከሆነ ምን ችግር አለው? መጨረሻዋ ቤት ብትታጠብ አንድ ትጥበት ለምን አታደርገውም አልኳቸው አሉ። ሃዛ አዝካ ወአጥየቡ ወአጥሀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ በላጭ ነው፣ ቆንጆ ነው፣ ጽዳት ያለው ተግባር ነው፣ የተሻለ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ የነቢዩ ዓለይሂ ሰላቱ ወሰላም የትጥበት አይነት እንግዲህ ሱና ነው ማለት ነው። ወኢነማ ካነ ሙስተሐበን ሊአነሁ የጁዙ አን ዩጃሚዐ ኒሳአሁ ቢገስሊን ዋሂድ፣ በአንድ ትጥበትም ሁሉንም ሚስቶቹን መገናኘት ይችላል ማለት ነው። ሊማ ሰበተ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ጣፈ ዐላ ኒሳኢሂ ቢጉስሊን ዋሂድን የሚልም ሌላ ሐዲስ አለ ማለት ነው። በየሚስቶቻቸው ቤት እንደተጣጠቡት ሁሉ ሁሉንም ሚስቶች ደግሞ ጉብኝት አድርገው ግንኙነት አድርገው በአንድ ትጥበት እንዳደረጉ የሚያሳይም ይሄ ሐዲስ አለ ማለት ነው። የቡኻሪ ሐዲስ፣ ሙስሊም፣ አቡ ዳውድ፣ ቲርሚዚና ነሳኢ፣ ኢብኑ ማጂህ የዘገቡት ሐዲስ ነው። ፈደለ ዛሊከ ዐላ አነ ተክራረ ልጉስሊ ሊልእስትሕባቢ ወለይሰ ሊልውጁብ። ያው ለተወዳጅነት ነው እንግዲህ ትጥበቱን መደጋገሙ ለዋጅብነት በግዴታ ሳይሆን በተወዳጅነት መልኩ መሆኑን ኢንሻአላህ ልንረዳ ይገባል። ሌላው ስምንተኛው ትጥበት ሱና የሆነ ትጥበት አልኢግቲሳሉ በዕደ ልኢግማእ፣ ሰውየው ህሊናውን ስቶ ሲነቃ መታጠቡ ይወደዳል ማለት ነው። ይሄም ከነቢዩ ዓለይሂ ሰላቱ ወሰላም ተይዟል። ፈአን ዓይሸተ ረዲየላሁ ዐንሃ ቃለት ተቁለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ በሽታው ነቢዩ ዓለይሂ ሰላቱ ወሰላም ላይ ከበደባቸው፣ ህመሙ ሲጠናባቸው ፈቃለ አሰለ ናስ ይላሉ፣ ሰዎች ሰገዱን ሰላትን አሉ። ፈቁልና ሁም የንተዚሩነከ ያ ረሱለላህ፣ እየጠበቁህ ነው እኮ አንተ የአላህ መልእክተኛ አልናቸው አሉ። ቃለ ደዑ ሊ ማአን ፊል ሚኽደብ። ሚኽደብ እንግዲህ እንደ ሳፋ ነገር ነው ወይም እንደ ባልዲ ነገር ነው። እዚያ ላይ ውሃ አድርጉልኝ አሉ። ፈግተሰለ ታጠቡ። ثم ذهب ሊየኑአ ፈኡግሚየ ዐለይህ። አሁንም እንግዲህ ሰላት ለመስገድ ሲሄዱ መልሶ ያው ራሳቸውን ስተው ወደቁ ማለት ነው። ثم أفاق ከዚያ አንሰራሩ። ፈቃለ አሰለ ናስ ፈቁልና ላ ሁም የንተዚሩነከ ያ ረሱለላህ ፈቃለ ደዑ ሊ ማአን ፊል ሚኽደብ። አሁንም እንደዚያው ሰገዱ እንዴ አሉ። አይ እየጠበቁ ነው አሏቸው። መልሰው አሁንም ውሃ እንዲዘጋጅላቸው ተናገሩ። ፈፈዓልና ፈእግተሰለ ثم ذهب لينوء فأغمي عليه ثم أفاق فقال أصلى الناس فقلنا لا هم ينتظرونك يا رسول الله። እንግዲህ እንደዚህ እያለው ሐዲሱ ይቀጥላል። ከዚህ ሐዲስ እንግዲህ እንደምንረዳው ነቢዩ ዓለይሂ ሰላቱ ወሰላም ህሊናቸውን ስተው በነቁ ቁጥር ገላቸውን እየታጠቡ ነበረ ለሶላት ሲዘጋጁ የነበረውና አንድ ሰው ህሊናውን ስቶ ከወደቀ በኋላ እንደገና ከነቃ መታጠቡ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሱና ነው፣ ዋጅብ አይደለም። ስለዚህ ይሄም ሌላው ተወዳጅ የሆነ የሱና የሆነ ትጥበት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ያረፈባቸው ተወዳጅ የትጥበት አይነቶች እንግዲህ ኢንሻአላህ እነዚህ ስምንቱ የትጥበት አይነቶች ናቸው። ኢንሻአላህ ሁላችንም እንማርባቸው፣ እንወቃቸው። ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ሱናዎቻቸውን እግር በእግር እየተከተሉ በተግባር በመዋል ነውና ኢንሻአላህ ሁላችንም ይህን ሱና በደንብ አድርገን እንወቅላለሁኝ። የዛሬው ትምህርታችን ኢንሻአላህ ይህን ይመስላል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።